ጣዕም የሌለው ስብከት። ወደ ከተማችን አንድ ሰባኪ ስብከት ሊሰብክ መጣ። የመጣው ለመስበክ ፈልጎ አልነበረም። እኛን ለማዳን ጉጉት አድሮበት የእግዚአብሔርን ቃል ሊያሰማን ጓጉቶ አልነበረም። በግድ ተገፍቶ፣ ተተፍቶ፣ ተወርውሮ ያለ ፍላጎ የመጣ አይነት ሰባኪ ነበር። ወደ መሃል ከተማም አልገባም። የከተማችን አንድ ሶስተኛውን ብቻ ከተጓዘ በኋላ ስብከቱን ጀመረ። የሰበከው ስብከት ሰላምታ የለውም፣ መግቢያ የለውም፣ መውጫም የለውም፣ ማጽናኛ ቃልም የለውም፣ ንስሐ ግቡ የሚል አዋጅ የለውም። በጩኸት የተናገረው አንድ አስደንጋጭ አረፍተ ነገር ብቻ ነበር። በ3 ቀን ውስጥ ነነዌ ትገለበጣለች። ከነነዌ ነዋሪዎች አንዱ የነነዌን ታሪክ ቢጽፈው ኑሮ የሚጽፈው እንዲህ ብሎ ነበር። የነነዌ ሰዎች እግዚአብሔርን የማያውቁ አሕዛብ ናቸው። ዮናስ ደግሞ እነርሱ የማያውቁትን አምላክ የሚያመልክ ነቢይ ነው። ዮናስ ወደ እነርሱ የመጣው የማዳን ተልእኮ ይዞ አልነበረም። ወደ አሕዛብ መላኩ አላስደሰተውም፣ ፈቃደኛም አልሆነም። ዮናስ ወደ ነነዌ የመጣው እንደ ሌላ ሰባኪ በየትኛውም ትራንስፖርት ተጉዞ ሳይሆን በዓሣ ነባሪ ወደ ነነዌ ተተፍቶ ነው የመጣ። የተተፋ ሰባኪ ደግሞ እንዴት ደስ ብሎት ሊሰብክ ይችላል? እንኳን ስብከት ይቅርና ማንኛውም ስራ ያለ ፍላጎት እንዴት ሊሳካ ይችላል? ዮናስ የነነዌ ሕዝብ እንዲድን ፍላጎትም አልነበረው። እንዲያውም ከመጀመሪያውም ፍርሃቱ ትጠፋላችሁ ብዬ ተናግሬ ሳይጠፉ ቢቀርስ የሚል ነበር። ዮናስ ወደ ከተማይቱ ዘልቆ ሲገባም በፍላጎት አልሰበከም። የሰበከው ስብከት ተስፋ የሚያስቆርጥ፣ እንደ ሰይፍ የሚቆራርጥ፣ የሚያሸብር ነበር። የነነዌ ሰዎች የማያውቁትን አምላክ እንዲያውቁ ዕድል የሚሰጥ ትምህርት አልሰጣቸውም። ዮናስም እንደ ኖህ ይህንን ያህል ዘመን ተሰጥቷቸዋል፣ ተመለሱ፣ ንስሐ ግቡ ብሎ አልሰበካቸውም። መርከብ ሰርቶም ግቡ አላላቸውም። በ3 ቀን ውስጥ ነነዌ ትገለበጣለች ብሎ የደረቀ ስብከት፣ ለዛ የሌለው ስብከት፣ ማጽናኛ የሌለው ስብከት ሰበከ። የነነዌ ሰዎች ግን ማን ነው የሚገለብጣት? ለምን ትገለበጣለች? ለመሆኑ አንተ ማነህ? ዝም ብሎ ትገለበጣላችሁ ይባላልን? መጀመሪያ ትምህርት አይቀድምም አላሉ። ራሳቸውን እንጂ ሰባኪውንና ስብከቱን ለመገምገም ጊዜ አልነበራቸውም። እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። አንድ ላይ ኃጢአት መስራት ቀላል ነው። አንድ ላይ ንስሐ መግባት ግን ከባድ ነው። በሀገር ደረጃ ንስሐ መግባት ግን እጅግ ያስደንቃል። የነነዌ ሀገር ሕዝቦች ሀገር የምትገለበጥ ከሆነ ሀገር እንቀይር አላሉ። ራሳቸውን መቀየር እንደሚቻል ተረድተው ነበር። ሁሉም እኩል ልቡ ተሰበረ። ሁሉም ማቅ ለበሰ፣ አመድ ነሰነሰ። የሰባኪው ስብከት ጣዕም የለውም ብለው አላማረሩም። ተስፋ የሚሰጥ ስብከት መቼ ሰማን አላሉ። ሰባኪው እያዋዛ አላስተማራቸውም፣ ምሳሌ አልነገራቸውም፣ ቅኔ አልተቀኘላቸውም። ቅዱስ ኤፍሬም እንዲህ ይላል፣ የተላከላቸው ጨካኝ ሐኪም ነበር፣ የያዘው መድኃኒትም የሚያቃጥል ነበር። እንደ ሰይፍ የሚቆራረጥ ቃል ተናገራቸው፣ እነርሱ ግን አቁስሏቸው ተፈወሱ። የነነዌ ሰዎች ንስሐ ከላይ እስከታች ነበር።
ነገስታቱ ሳይቀር ማቅ ለበሱ። ነነዌ ትገለበጣለች ብሎ ሲናገር ንጉሱ ወታደሮች ልኮ ዮናስን ማሰር ይችል ነበር። ምን በሀገራችን ላይ ታሟርታለህ ብለው አፉን አላፈኑትም፣ አላሰሩትም። መፍትሄውን ንገረን ያለውም የለም። ችግሩ እነርሱ ናቸውና መፍትሄውንም ያውቁታል። ስለዚህ ራሳቸውን መውቀስ ወደዱ። ሀገሪቱ በአንድ ልብ አለቀሰች። ንጉሱ ሰዎችና እንስሶች አንዳች አይቅመሱ ብሎ አዋጅ አስነገረ። ከቤተ መንግስት ጾም የሚታወጅባት ነነዌ እንዴት የታደለች ናት! መኳንንቶችስ ማልደው የሚበሉ ሀገር ሆይ ወዮልሽ ተብሎ ከተጻፈ መኳንንቶቿ የሚጾሙላት ሀገር እንዴት የታደለች ትሆን? መቼም ሕዝብ ብቻ ነው ጾሙ፣ ነገስታት ቢበሉ የተለመደ ነው። ነገር ግን እየበሉ የሚጾምን ሕዝብ መምራት እንዴት ይቻላል? ሲጠጡ እያደሩ ሲጸልይ የሚያድርን ሕዝብ መምራት እንዴት ይቻላል? ንጉሥሽ ላንቺ ማቅ ለብሶ ያለቀሰልሽ፣ እንስሳት ሳይቀር የጾሙልሽ ነነዌ ሆይ ምንኛ የታደልሽ ነሽ! ሕዝብሽም ጾም ሲታወጅ የማያላግጡ፣ እኔ በፈለግኩት ጊዜ ነው የምጾመው ብለው የማይመጻደቁ፣ እንኳን ከቤተ ክህነት ይቅርና ከቤተ መንግስት የታወጀን ጾም በትሕትና የሚጾሙብሽ ነነዌ ሆይ ምንኛ የታደልሽ ነሽ! የዋሃን ሕፃናትን ጡት ከልክለው የፈጣሪን ርኅሩህ ልብ የሚያስጨንቁ፣ እንስሳትን ከውሃ ከልክለው ለመላ የታጠቁ የነነዌ ሰዎች ምንኛ ድንቅ ናቸው። ሶርያዊው ቅዱስ ኤፍሬም የቤተ መንግስቱን ሁኔታ እንዲህ ሲል ይገልጸዋል። የነነዌ ንጉሥ ወታደሮቹን ሰብስቦ እንዲህ አላቸውም፣ ይህ ድል እንደተጎናጸፍንባቸው ውጊያዎቻችን አይደለም። ከባድ ሀገር በተሰማው ዜና ኃያላኖቻችን ሳይቀሩ ተንበርክከዋል። አንድ ዕብራዊ መጥቶ በቃሉ አንበረከከን። የጀግኖች እናት ነነዌ አንድን ለብቻው የመጣ ደካማ ሰው ቃል ፈርታለች። ስለዚህ ወገኖችን የማይፈርስን አጥር እንገንባ። ይቺ አጥር ንስሐ ናት። ስውር ጦርነት ታውጆብናልና ራሳችንን ስውር መሳሪያ እናድርግ። ዮናስ በነነዌ መመለስ ደስ አልተሰኘም። ትንቢቱ ስለማይፈጸምለት ብቻ አይደለም። የእስራኤል ሽማግሌዎች በሚቀማጠሉባት ሰዓት የነነዌ ሽማግሌዎች ሲያለቅሱ አየ። ጽዮን በዝሙት እንደ ሰም ስትቀልጥ ነነዌ ታነባ ነበር። እስራኤል ከፈጣሪ በራቁበት ሰዓት አሕዛብ የንስሐ እንባ ሲታጠቡ ሲያይ ክብር ከእስራኤል መልቀቁን አይቶ ተከፋ። ዮናስ ከመጨረሻው ሰዓት የነነዌን መጥፋት ይጠባበቅ ነበር። ዮናስ ነነዌ የምትገለበጥበትን ቀን ሲቆጥር፣ ነነዌ ደግሞ ኃጢአቷን ትቆጥር ነበር። ዮናስ ስለ ነነዌ እንደ ሙሴ እነርሱን ከምታጠፋ እኔን አጥፋኝ አላለም። በተቃራኒው እነርሱን ካላጠፋህ እኔን አጥፋኝ እስከ ማለት ደረሰ። በእርግጥም ዮናስ በሽተኛ አክሞ ስለዳነለት የሚበሳጭ ሐኪም ሆነ። የነነዌ ሰዎች ግን የሰባኪው ማንነት፣ የስብከቱ ውበት፣ የስብከቱ ውበት አልባነት፣ ያነጋገሩ ለዛ ምክንያት ሳይሆናቸው ተስፋ በማይሰጥ ስብከት ተሰብረው ራሳቸውን አዳኑ፣ ከእግዚአብሔር ጋር ታረቁ፣ በንስሐ ታጠቡ። ብዙ ስብከት አልፈለጉም። ክፋትን ለመተውና ይቅር በለን ለማለት የተሰበረ ልብ እንጂ በእውቀት መሞላት አያስፈልግም። የእኛ ኃጢአታችን ደግሞ ከነነዌ ሰዎች ከበለጠ ቆየ። የጋራ ክፋታችንን በጋራ ንስሐ እንጠበው። በድለናል፣ ተተራምሰናል፣ እግዚአብሔርን አስቀይመናል።
መገፋፋትን አብዝተናል። አንዱን ጠቅጥቀን አንዱን ለማደግ ፈልገናል። በኃጢአት መሳሪያ አጊጠናል። ስለዚህ እንደ ነነዌ ሰዎች የጋራ ንስሐ ገብተን በጋራ ሀገራችንን እናትርፍ። በንስሐ ሳሙና ታጥበን ሀገራችን እንድናድን፣ እኛም ከእግዚአብሔር ጋር እንድንታረቅ የእግዚአብሔር መልካም ፈቃዱ ይሁንልን። የቅድስተ ቅዱሳን የድንግል ማርያም ምልጃና ጸሎት ይርዳን። የቅዱሳን መላእክት፣ የጻድቃን ሰማዕታት፣ የቅዱሳን ተራዳኢነት አይለየን። ምንጭ የኤፍራጥስ ወንዝ መጽሐፍ